ውረድ እየተባልክ እኔ አልወርድም ብሎ መጣላት፣ አልወርድም የሚለው ሰው በጣም ነው የሚደንቀኝ። እንዴ ስልጣን ላይ አልወርድም በጣም እኮ የሚያሳፍረው።
የጠቅላላ ጉባኤው አካሄዱ ራሱ ፓርቲውን ከመድኃኒት ከመፍረስ ይታደገዋል ወይ?
ህዝብ ከሃዲ እስከሚላቸው የደረሱት ለምንድን ነው? ከምድር ተነስቶ ዝም ብሎ ከሃዲ ምንም ሳያይ።
ብአዴንም ሰራው ማንም ሰራው ይሄ ፓርቲ አሁን ጥሩ ድርጃቸው ላይ የለም ወይ? እነዚህን ሰዎች ብአዴን ናቸው ብሎ ገፍቶ ፓርቲ ማፍረስ ደረጃ ከመድረስ ይልቅ አሁን ያለውን እድል በአግባቡ መጠቀም አይሻልም?
ከስልጣን መልቀቅ ማለት ምንም ችግር እንደሌለው ማሰብ አለበት ስራ አስፈጻሚ። የህይወት ማቆሚያ ምናምን አይደለም። ትግሉ መቀጠል ስላለበት ካልተፈለክ መውረድን in mind መያዙ በጣም አስፈላጊ ነው። አቶ በለጠ ሊቀመንበሩ እኛ አጥፍተናል፣ ያጠፋሁት ግን እኔ ብቻ አይደለሁም፣ እኔ ብቻ አይደለሁም፣ እንዳለ ስራ አስፈጻሚ ነው ያጠፋው። እንደ ስራ አስፈጻሚ እንዴት ታጠፋለህ? አሁን ፓርቲው ምን ተርፏል ትላለህ? ፓርቲውን ማን ይረከባል? ወያኔ ኢትዮጵያን ማን ይረከባል ይል ነበር። እነዚህም እንደዛው አሁን ይላሉ። ማን አለና ሰላማዊውን ገራም የሆነው የአብንን ትግል በተጫንክና ባጠፋ ቁጥር ቁጡ የሆነ ትግል ይመጣል። ይሄ ስራ አስፈጻሚ ከሚቀጥል ፓርቲው ይፍረስ፣ ደክሞ የፈረሱ የሰሩትን ፓርቲ ማለት ነው። ለትግል ከሆንክ ሁሌም ዲሞክራሲ ነው የምትከተለው። ለትግል ከሆንክ ውጥረቱን የሚያረግብ ጉዳይ ነው የምትከተለው እንጂ ወደ መሰዳደብ ወደ መፈራረጅ አትሄድም። ቅላጼያቸው የመንግስት ካድሬ እየመሰለኝ ተቸግሬያለሁ። ሁለተኛ ነገር ደግሞ ምርጫ ቦርድ እስከሚያስገድድም ሲጀመር መጠበቅ የለብህም። ያው የብልጽግናን ፈለግ ስለሚከተሉ ይሆናል እንጂ ማለት ነው። አንተ መሪህን አንድ መስመር ላይ ሆነ ይበታትነኛል ብለህ ማሰብ ይሄ ብአዴን የሚፈራበት መንፈስ ነው። ዶክተር ብርሃኑን በሚያክል ሰው ነው የሚመራው እንግዲህ እና ምንም አላሉም ዶክተር ብርሃኑ። አማራ ክልል ብቻ ስለምን የሚለው በጣም አጠያቂ ዝም ብሎ የመጣ ነው አይደለም። ምክንያቱም ከ11ዱ ክልል ውስጥ አንድ ክልል ብቻ ለምን? እነዚህ ልጆች እንደ ተማሪ እንደ ዜጋ ቢታዩ እና ቢታዘንላቸው መልካም ነበር። የዛ ፖለቲካ አካል ባይደረጉ ነው አይወሽ ግን እንጂ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ይህ ኢትዮ ንቃት ነው። በኢትዮ ንቃት በተለያዩ ወቅታዊ በሆኑ ርዕሰ ጉዳዮች ላይ ከመስከረም አበራ ጋር እየተገናኘን ትንታኔዎችን ወደ እናንተ እንደምናደርስ ይታወቃል። ዛሬም ያንኑ እናደርጋለን። እስከ ፍጻሜው ድረስ ከኛ ጋር በመቆየት ትከታተሉን ዘንድ እየጋበዝን በቀጥታ ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። መስኪ እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆዩ።
እንግዲህ ዛሬም በአብን ጉዳይ ላይ አንዳንድ ነገሮች እናነሳለን ብለናል። ያው ባለፈው አንዳንድ ነገሮች አንስተናል። ከጉባኤው በፊት ጉባኤው እንዴት ሊሆን ይችላል፣ ከጉባኤው ምን እንጠብቃለን የሚሉ አብን እንዳይፈርስ ካለሽን ፍላጎት አንጻር አንድ አይን ነው እያልሽ ስትገልጪ እንደነበረው የምትጠብቂያቸውን ነገሮች አንስተሽ ነበረ። ከጉባኤው በኋላ በተፈጠሩ ነገሮች ደግሞ ዛሬ ትኩረት ሰጥተን በስፋት እንነጋገራለን። ነገር ግን ከዛ በፊት እንደው እንደ መግቢያ እንዲሆነ እንደ መንደርደሪያ ሰሞኑን በጣም ትኩረት ስቦ ያለ ነገር አለ። የዚህ የ12ኛ ክፍል ተማሪዎች ወደ ዩኒቨርሲቲ ለመግባት ፈተና ወስደው በተለይም አማራ ክልል አካባቢ የተፈጠሩ የውጤት መቀነሶች አሉ። ያንን ተያይዞ አንዳንድ ቦታዎች ላይ እንደውም ሰላማዊ ሰልፎችም እየተደረጉ ነው እና እዛ አካባቢ እንደው እንደ መንደርደሪያ አንዳንድ ነገር ለማለት እንደውም አንዳንድ የወጡ data ዎችም አሉ። ለምሳሌ ያህል እንደው ተመልካቾቻችን ግልጽ እንዲሆንላቸው ለመንገር ያክል ከተፈተኑት ተማሪዎች በተለይ በሰሜን ጎንደር አካባቢ 10.8% ብቻ ነው ማለፍ የቻሉት። ደቡብ ጎንደር 13.28% ነው። ምዕራብ ጎጃም ላይ 16.1፣ ዋግምራ ላይ 24.1፣ ሰሜን ወሎ አካባቢ ደግሞ 36.6% ነው ያለፉት እና ይሄ ንጽጽሩ ሲታይ የዚህ አመቱ ይቀንሳል። አካባቢው ላይ ካለው የጦርነት ነበር እንደሚታወቀው አካባቢው ላይ እና እነሱ ነገሮች ተደማምረው ይሄ ነገር ያላስደስታቸው ብዙ ወገኖች ወላጆችም ተማሪዎችም ይመለከተናል ባዮችም ብዙ ጥያቄዎችን ያነሳሉ። ትምህርት ሚኒስቴርም ደግሞ ወጥቶ በግልጽ እንዲህ ነው ያለው ነገር የለም። እንደው እንደ መግቢያ እንዲሆንም ከፈተናው በፊት ከነበሩት ነገሮች ተነስተሽ የምታያቸው ነገሮች ምንድን ናቸው?
በጣም ያሳዝናል። መጀመሪያ በጣም ነው የሚያሳዝነው። በእነሱ ቦታ ሆነ ስታየው ያው ሁላችንም ተማሪ ነበር፣ ማትሪክ ጠብቀናል፣ ማትሪክ ውጤት ሰምተናል እና እዛ ውስጥ ራሴን ነው ያስገባሁትና በጣም ያሳዝናል መጀመሪያ። ሁለተኛው የጠራኸውን ቁጥር ስታስቲክሱን ያገኘነው ከአማራ ተማሪዎች ማህበር ያወጣው መግለጫ ነው። ትናንት እየሰጠ ነበረ። ከሱ ነው ያገኘነው። Credible ነው፣ ያው ማህበሩ ያወጣው ነው። እና በአጠቃላይ የወደቀ ውጤት ነው። አማራ ክልል ያው እንደሚታወቀው ሰፊም ክልል ነው። በማሳለፍም ብዙም ከሌላው ክልል ያነሰ አይደለም። እንደው ምናልባት ሊበልጥ ይችላል እንጂ እና ምንም ያልተጠበቀ ነገር ነው። ተአምር ነው ይሄ ነገር። እና characteristic ኡን ደግሞ ስታየው አሁን አማራ ክልል ጦርነት ውስጥ እንደነበረ ግልጽ ነው። ጦርነት ነበረ። በቅድመ ፈተናው በጦርነቱ ውስጥ ግማሹ ተፈታኝ ስደተኛ ጣቢያ ነበር፣ ግማሹ በየዘመዱ ቤት፣ ግማሹ ምናምን። ሁኔታው በአጠቃላይ የመፈተን መንፈስ አልነበረም በልጆች ውስጥ ያለው። እንደምታውቀው ፈተና ደግሞ መረጋጋትን፣ የስነ ልቦና ዝግጁነትን ይፈልጋል። ከ academic ዝግጁነት በተጨማሪ ምናልባትም እኩል ማለት ነው። ስለዚህ ያ የስነ ልቦና ዝግጁነት ልጆቹ የላቸውም። እንኳን ዝግጁነቱ security ው አልነበራቸው። መሞት፣ መዳን፣ መጥቶ ገደለን ጠላት አይነት ነገር ነው የነበረው። ሽሽት ነው ያለውም፣ በስቃይ ነው ያለው እና trauma ነው የነበረው። ስለዚህ ቅድመ ፈተና ላይ አንድ ተማሪ ሊያልፍበት በሚገባው hospitable ነገር ውስጥ አልነበሩ፣ ምቹ ሁኔታ ውስጥ አልነበሩ። እሱ እንዳለ ሆኖ ከዛ በኋላ ፈተናው ሲደርስ፣ ያው ጦርነቱ አበቃ ተብሎ ፈተናው ሲደርስ እሱን consider ባላረገ ሁኔታ ነው ፈተናው የተሰጣቸው። ሲሰጣቸው በጦርነት የነበሩ ክልሎች፣ ቦታዎች ምናምን አፋር፣ አማራ አልተባለም። ዝም ብሎ ምንም እንዳልተፈጠረ ነው ፈተናው የተሰጠው። አሁን ሲሰጥ ተማሪዎቹም ዝም ብለው ነው የተፈተኑት። እዚህ ጋር እኔም ትንሽ ጥያቄ የፈጠረብኝ መጠየቅ የሚሰማን የለም ተብሎ ይሆን ወይ ጠይቀውኛ ስላልሰማን ይሆናል እንጂ ተማሪዎቹም መጠየቅ ነበረባቸው፣ ትምህርት ሚኒስትርም consider ማድረግ ነበረበት ብዬ ነው የማስበው።
መንግስት እንዴት በዚህ ሁኔታ እንፈተናለን የሚል ጥያቄ።
አዎ፣ የከረሙበት የሚያውቁት እነሱ ናቸው። እና ማሳሰብ ምናልባት አሳስበው ቢሆን ኖሮ በተማሪዎች ማህበሩም ሊሆን ይችላል። አሁን የተማሪዎች ማህበር በጣም ጥሩ መግለጫ አውጥቷል። ያኔም እንደው መነጋገር ቢቻል ኖሮ እና አቤት ማለት ቢቻል፣ አንዳንዴ ከመናገር ምን ይቀራል ይባላል እና አቤት ብለው እንደው የሚባለው ቢሰማ ኖሮ እንደው ጥሩ ነበር እንዴ እላለሁ። ዝም ብዬ ያው የኔ ሀሳብ ነው ይሄ፣ ቢባል ኖሮ ልጆቹ ዝም ብለው ነው የተፈተኑት። Of course እዚህ ሀገር አሁን መንግስት ለህዝብ የሚሰጠው መልስ የሚታወቅ ነው። ይሄ የመንግስትነት ባህሪ ያለው አይደለም። ብትፈልግ አድርግ ባትፈልግ ተወው አይነት ስለሆነ ማንም አይሰማንም ብለው ሊሆን ይችላል። Maybe ግን መጠየቁ ጥሩ ነበር ባይ ነኝ እኔ። ይግሽ እሱ አለፈ ሆነ እና ተፈተኑ። ሲፈተኑ ደግሞ ፈተና ሌላው characteristic ኡ ሚስጥራዊነት ነው። እንደምታውቀው ሚስጥራዊ ካልሆነ ፈተና በቃም ግን እኛ ሀገር ሚስጥራዊነቱን ቀርቶ ፈተናው ብዙ መንግስትን አያስደነግጥም። በቃ እንትን ፈተና ወጣ አይደል፣ በቃ እሱ ይቅርና ሌላው ይያዝላችኋል አይነት ነው የሚባለውና እንደው እንደ ትምህርት ባለሙያ እንደ መምህር ምናምን ስታስበው ትንሽ ያሳዝናል። ፈተና የፖለቲካ መዋጊያ መሳሪያ ሆኖ ቆይቷል። ወያኔም እያለ ነው ያው እንደምታውቀው። እሱ ጅማሬ መጥፎ ጅማሬ ነው። በቃ አሁን worst worst እየሆነ እየባሰ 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 ነው የሄደው እና አሁን መንግስትም ግማሹ ፈተና ሚስጥራዊ ነው፣ ግማሹ አይደለም ምናምን፣ ግማሹ civics ውጤት ይያዝለታል፣ ግማሹ አይያዝለትም። ከዛም ሄዱት ተመሳሳይ ዩኒቨርሲቲ ውስጥ ነው። እኔ በጣም ነው ራስ የሚያመው ይሄ ነገር ነው እንደ ባለሙያም ስታየው። ከዛስ በኋላ ውጤቱ ሲነገርስ ድህረ ፈተና ምን መጣ ሲባል ፈተናው ክው የሚያደርግ አማራ ክልልን በሙሉ ማለት ነው። እና እሱ ሲነገር ደግሞ announce ሲደረግ በሽታ ላይ የሚወድቁላ ተማሪ አለ፣ ወላጅ አለ፣ ርዕሰ መምህራን ያው እንዲህ ሳጠያይቅ በቃ መምህራንም ርዕሰ መምህራንም ወላጅም ተማሪዎቹም በቃ በጣም በመጥፎ ድብርታ ውስጥ ነው ያሉት። ማለት በጣም ማያምነው ሄዶ ሲያስሞክር ደግሞ ስህተት ነው፣ ፈተናው ስህተት ነው በማይካድ ሁኔታ።
ስህተት መሆኑ ብቻ ሳይሆን የመጀመሪያው ውጤትና በኋላ የሚመጣው ውጤት difference ኣቸው በጣም
የተጋነነ። ስህተት ምልህ እኮ እሱን ነው። አዎ፣ እንዴት ሆኖ መጣ የሚለው ልክ እሱ ስትሰማ እንደ አንድ መንግስት አካል ትምህርት ሚኒስትር ዶክተር ብርሃኑን በሚያክል ሰው ነው የሚመራው እንግዲህ እና ምንም አላሉም ዶክተር ብርሃኑ ምንም። አንደኛ ሁለት ጥያቄ ነው። አንደኛ ፈተና እንዴት እንዲህ ሊሆን ቻለ? ሁለተኛ ነገር ደግሞ አማራ ክልል ብቻ ስለምን የሚለው በጣም አጠያቂ ነው። ሁለቱ ላይ ትምህርት ሚኒስቴር በደንብ የማያዳግም መልስ፣ ማለት የማያዳግም ስል ስህተትም ከሆነ ስህተቱን admit አድርጎ የመፍትሄ አቅጣጫ መስጠት፣ መናገር። ዝም ነው። አሁን የዚህ መንግስት style እንዲህ ነው። በነገራችን ላይ በጣም አንተ በምትፈልገው ሰዓት እንደ ሰጎን አንገቱን ይቀብራል። በቃ ዝም ነው የሚለው። ዝም በቃ የፈለግከው መላምት ሰጥተህ ተናደህ ምንም ብለህ ምን ብለህ ሲያልፍልህ ወደ ሌላ አጀንዳ ይገባል። በቃ ዝምታው ገርሞኛል። እኔ የትምህርት ሚኒስትር አንደኛው ወጥቶ officially የማረጋጋት ስራ መስራት አለበት። ይሄ ነገር ለምን ተፈጠረ? ገናም እያጣሩ ከሆነ እያጣራ ነው፣ ተረጋጉ፣ ጠብቁን፣ እስከዚህ ቀን ድረስ መፍትሄ ይዘን እንመጣለን ብለን መናገር እኮ አንድ ጉዳይ ነው። ምንም አልተባለም። ዝም ዝም ያለ ነገር ነው የሆነው። እና የውጤቱ characteristic ደግሞ ስታይ ፈተና የነበረበት ምንድን ነው ጦርነት የነበረበት ቦታ ነው አይደል? ቅድም ባወራነው መሰረት የስነ ልቦና ዝግጅት የለም ምናምን ባልነው መሰረት ዝቅ ማለት ያለበት እንደገና የጦርነቱ ይሻላል እንጂ እንደውም የሚሻልበት ሁኔታ አለ። አንዳንድ ቦታ ላይ ሰላማዊው የባሰ ነው። አሁን ጎጃም relatively ደህና ነው፣ ጦርነቱ እንትን አላለውም። ግን ጎጃምም እንደዛው ነው። ትምህርት አሁን ቅድም እንደ ምስራቅ ምዕራብ እያልክ እንዳቀረብከው more or less ተመሳሳይ ነው range ኡ የትንሹና የትልቁና በጣም አጠያያቂ፣ በጣም ብዙ ሚስጥር የያዘ፣ ከፈለክ ወደ ፈለግከው የፖለቲካ ትንታኔ attach ልታደርገው የምትችለው። አሁን እኔ ብጠይቀኝ ዝም ብሎ የመጣ ነው አልልህም።
ምክንያቱም ከ11ዱ ክልል ውስጥ አንድ ክልል ብቻ ለምን ሁሉም የሆኑ ማለት አይደለም፣ ግን natural ስህተት ነው ካልክ አንድ ቦታ ደግሞ ነገር appear ማድረግ ነበረበት።
የለም ብሎ ማለት ግን ይቻላል። ምናልባት አማራ ክልል ላይ ቁጥሩ ብዛት ስላለው እንደዚህ አይነት ችግሮች የተፈጠሩበት።
በማነሱም ሪፖርት መደረግ አለበት። Shock ካላረገህ እኮ በቃ normal ነው ማለት ነው። አንድ ነገር ማለት በጣም ካላስደነገጠ፣ ደንግጦ ያወራ ክልል አልሰማሁም። Maybe እንግዲህ ከኔ እንትን ከሆነ አላውቅም። ብዙ የበረታው አማራ ክልል ላይ ነው intensity ው፣ እና ያ ምንም ጥያቄ የለውም። Obviously ያው አማራ ክልልን ያለው አስተሳሰብ እንዴት ነው የሚያየው ከሚለው ጋር ሁሉ associate ታደርገዋለህ። ይሄ ስህተት ነው፣ እንዲህ አይደለም። እኛ በዜጎቻችን ላይ ልዩነት ከሁሉ በላይ እነዚህ ትንሽ ልጆች ናቸው። ህይወታቸው እዳቸው ገና ምንም እነሱ እንግዲህ ያው የአማራውን ዕዳ ገና ለተረገዘውም ልጅ ነው የሚረከበው። በእርግጥ እዚያ ጋር እነዚህ ልጆች እንደ ተማሪ እንደ ዜጋ ቢታዩና ቢታዘንላቸው መልካም ነበር። የዛ ፖለቲካ አካል ባይደረጉ I wish፣ ግን ያው መቼም ምንም ማድረግ አትችልም። በጣም ነው ያዘንኩት እኔ። እና አሁን ምን ይደረግ መፍትሄው ሲባል እንደሆነ እንደ አንድ ዜጋ የሚታየኝ መፍትሄ ምንድን ነው? አንደኛ እና ዋና እኔ ጥሩ የሚመስለኝ እንዳለ አማራ ክልል እንደገና መፈተን ነው የሚሻለው ብዬ ማስበው ማለት ነው። መንግስት ግን እሱንም አረጋለሁ አይልም፣ አልፈትንም ምንም አይልህም። ያው መፈተኑ ነው ጥሩ የሚመስለኝ። ይሄን ውጤት ብሎ መያዝ ለተማሪም ለሀገርም ለታሪክም ጥሩ አይደለም። አይ እኛ ወረቀትም የለንም ያው ያለንበት ኢኮኖሚ ደረጃ ምናምን ከተባለም ፈተናውን በትክክል እንደገና እንዲታረም ማድረግ። አሁን እንደገና መታረሙ ተማሪዎቹን ልብ ያረጋጋል ወይ የወላጅ ልብ አይመስለኝም። ፈተና እንደገና ይፈተን ስትል ደግሞ በልጆቹ cost ነው የሆነው፣ በስነ ልቦና cost እንደገና ተፈተን ነው አንድ አመትህ ወይ የሆነ ወርህ ይቃጠላል ምናምን። አሁን አንዳንዴ እንደገና ሲፈተኑ እንደ favor ነው ተብሎ ሊታሰብ አይገባም ባይ ነኝ እኔ። ምክንያቱም ተጎጂ ናቸው ልጆቹ። አሁን አጥንተውት የመጡትን ነገር እንደገና ማጥናት፣ ያ trauma ደግሞ አለ የወደቁት ይዘውት የመጡት ውጤት ብቻ ልጆቹ ላይ ነው ጫናው ሆነም ቀረም። ግን still እንደው በዚህ ውጤት ውጤት ተብሎ ከሚቀር ቢፈተኑ ደግሞ የተሻለ ነው። መቼም አንጻራዊ አይደል ሁሉም ነገር፣ እና እንደሱ ነው እኔ የማየው። እንደው ከሁሉ ከሁሉ መንግስት ምን ይባላል አሁን ይሄ ትምህርት ሚኒስትር ወይ መንግስት አካል ነው ምንድን ነው አሁን ጸጥታ ምን ይባላል? እና መንግስት አለ ለማለት አሁን እኮ አንዳንዴ ያው HR ምናምን ምናምን ሲባል እኮ የሚያስጨክን ይሄ ነው። በመንግስት ብስጭት ሀገርህም ላይ በቃ እንድትጨክን ያደርግሃል። አብረህ ለመቆም ምናምን ይቸግርሃል። ምክንያቱም በችግርህ በጣም በምትፈልገው ሰዓት እንዳልኩ ነው መንግስት እንደ ዱርዬ የለም ብሎ ይጠፋል። ይሄ በጣም የመንግስት ባህሪ አይደለም እና ይሄ ነው የሚታየኝ ከሀዘን ጋር ማለት ነው።
ያው የልጆቹን ሞራል ከመጠበቅም አንጻር አንድ መደረግ ያለባቸው ነገሮች እንደውም ትላንትና የህዝብ እንባ ጠባቂ ተቋም ችግሩ በእርግጥ መኖሩን አረጋግጫለሁ የሚል መግለጫ አውጥቷል። ስለዚህ ችግሩ መኖሩ ካልቀረ አንቺ ካልሻቸው የመፍትሄ ሀሳቦች በተጨማሪ የተማሪዎቹም ፍላጎት ቢደመጥ እላለሁ። እኔ ደግሞ የእነሱም ሳይ ምን ትፈልጋላችሁ እንደዚህ የሚል
የቱ ይሻላችኋል ያለው አማራጭ ሁለት ነው፣ የመፈተን ወይ ይሄኛውን መያዝ ነው። ስለዚህ የቱን ነው ማወያየት።
የትኛው ይሻላችኋል
አሁን ይሄን ያህል privilege ስታሉ ነው እኮ የመንግስት እስኪ ደስ ይለናል። ጥሩ ነው ቢሆን ጥሩ
ግን ያው በችልታ የሚታለፍ ጉዳይ እንዳልሆነ አስምረንበት ለማለፍ ነው እንደ መንደርደሪያ ይሄንን ያነሳ ነው። እንግዲህ ወደ ዛሬው ዋና ጉዳያችን እንለፍና መስከረም፣ እንግዲህ ባለፈው ብዙ ተነጋግረናል ስለ አብን ስለነበረበት ሁኔታ፣ ጠቅላላ ጉባኤውን ሊያደርግ ስለነበረ ከእኛ ፕሮግራማችንን የሰራ ነው ከጉባኤው በፊት ነው እና ያንን ጉባኤውን መሰረት አድርገን አንዳንድ ነገሮች አንስተናል። አብን እንዲህ መሆን የለበትም፣ ውስጡ ያሉ ችግሮች አሉ፣ ለአማራው ሕዝብ ካለው አስፈላጊነት የኢትዮጵያንም ፖለቲካ balance ከማድረጉ አንጻር እርምት ይፈልጋሉ የምታያቸው ነገሮች አንስተሽ ነበረ እና ጉባኤው ተደርጓል። ጉባኤው ተደርጎ ካለፈ በኋላ ጉባኤው ላይ ምን አስተዋልሽ? የጉባኤው መንፈስ እንዴት ነበረ? ጉባኤው ላይ የተፈጠሩት ነገሮችም እንዳሉ በተባራሪ እንሰማለን። እየወጡ በእርግጥ መግለጫ እየሰጡ እያስተባበሉ የነበረበት ሁኔታ አለ አንዳንድ አመራሮቹ የፓርቲው። ግን ጉባኤው ላይ የተፈጠሩ ብዙ ሕዝብ የሚያውቃቸው ሚዲያው ላይ የተንሸራሸሩ ነገሮች አሉ። የጉባኤው መንፈስ እንዴት ነበረ አንቺ ስታዩ?
የጉባኤው መንፈስ እኔ የተረዳሁት ትንሽ ለማጣራትም ሞክሬያለሁ ለሶስት ቦታ፣ እንደገና ዶክተር ቴዎድሮስ ኃይለማርያም የሰጡትን interview አይቻለሁ ለኢትዮ ኒውስ።
ኢትዮ ኒውስ ላይ
ኢትዮ ኒውስ ላይ ተናግረዋል። እንደገና አዲስ ድምጽ ላይም ከአቶ ዩሱፍ ጋር የሰጡትን እንትን ለማድመጥ ሞክሬያለሁ። እሱም በኋላ በደንብ እንመጣበታለን። ግን as a whole እንግዲህ የምሰጠው ነገር ከዛ ተነስቼ ነው ለማለት ፈልጌ ነው። እንደገና ከውስጥም attend ያደረጉ ልጆችን balance ለማድረግ ሞክሬያለሁ። ያው እንዳልኩ ሁልጊዜ የሚያኖርህ balance ነው። አንድ ነገር ይዘህ መሄድ አለምና ፓርቲው መቀጠል አለበት ነው። ስለዚህ balance ኡን የጠበቀ ነገር ነው ማውራት ያለብን እንደ ሚዲያ። እና ከዛም ከዚህም ብዬ የተረዳሁት ነገር ምንድን ነው፣ አንድ fact በጠቅላላ ጉባኤውና በአመራሩ መካከል አስፈሪ መካረር ነበረ። በቃ ጉባኤው በሙሉ dominate የሆነው በዛ ነው።
በመካረር ከመድረክና ከጠቅላላ ጉባኤው ማለት ነው። እና የጠቅላላ ጉባኤው ምን አካረረው ስትል መካረሩ የመጣው አሁን አይደለም፣ of course ቆይቷል። አብን ላይ ጥያቄ መነሳት የጀመረው ቆይቷል። እና እኔ እንደውም አንድ ጽሁፍ የደረሰኝ ጽሁፍም አለ፣ ከጅምሩ ከአብን መስረት ጀምሮ በአመራሮችና በመሬት ባለው በጠቅላላ ጉባኤ በአባላት መካከል መዓት ነገር አለ፣ መጠራጠር እንደዚህ። ጠቅላላ ጉባኤው አመራሮቹን በብዙ ነገር ነው የሚጠረጥራቸው ከአመጣጡ ጀምሮ ሳነብ፣ ያው of course የአንድ ሰው ሀሳብ ነው ሀሳቡ ግን ከመስራችነት ጀምሮ የነበረ ሰው ነው የጻፈው። ምናልባት ከፈቀደልን በዚህ ሚዲያም እንዲተረክ አረጋለሁ እሱ ነገር እና ሰው በደንብ ስር መሰረቱን እንዲያውቅ፣ አይ የሚል ሰው ካለም ደግሞ ካመጣ እሱንም እናስተናግዳለን፣ ችግር የለውም። እና ግን በአጠቃላይ ከጅምሩ ጥርጣሬ ያለበት ነው አብን። ጥርጣሬው ምንድን ነው ስትለኝ ከአንዳንዱ ከብአዴን ጋር የመስፋት ነገር አለ፣ የብአዴን እጅ አለበት የሚሉ አሉ። በደንብ bold ነው የሚናገሩ። እንደገና ደግሞ ራሱም ብቃትና ልምድ ያጥራቸዋል፣ አመራረጣቸው ላይ ማሻጠር አለ ምናምን ከበፊት ከዶክተር ደሳለኝ ዘመን ጀምሮ፣ ዶክተር ደሳለኝ ከተቀየረበት ጊዜ ጀምሮ እናም ከዛም በፊት አለ ብቻ ብዙ። ግን አሁን ወደዚህኛው ዘመን ስንመጣ፣ ወደ ቅርቡ ስንመጣ በጣም መካረሩ የመጣው ከ3 ከ4 ወር በፊት ነው። እና ከ3 ከ4 ወር በፊት ስብሰባም ነበራቸው። መካረሩ ምንድነው ምክንያቱ ካልከኝ የዛሬ አይደለም የቆየ ነው ብለናል። ለምን ስትለኝ ጠቅላላ ጉባኤው አመራሩ CC ው ማለት ነው ማዕከላዊ ኮሚቴው ስራ አስፈጻሚው መቀየር አለበት ብሎ ያምናል። በዚህ ማዕከላዊ ኮሚቴም በዚህ ስራ አስፈጻሚውም ለውጥ አናመጣም፣ የአማራ ሕዝብ ችግር በእንደዚህ ሁኔታ አይፈታም እና ስራ አስፈጻሚውን በብዙ ነገር ይጠራጠራል። ዋናው ጥርጣሬ ግን የብአዴን ተቻለው ነው። የብአዴን ተቻለው፣ ስለዚህ በደንብ እየታገለ አይደለም። ሌላው የጎጠኝነት አለ፣ መንደርተኝነት፣ አማራነት ይሰፋቸዋል ማለት ነው እና ከዛም የጠበበ ነገር ይፈልጋሉ። እሱ ደግሞ characteristic ኡ የብአዴን መለያ ነው። በነገራችን ላይ ይሄ ጎጠኝነት ከብአዴን የወረስከው ነገር ነው። በብዛት እንደዛ ነው ምንጩ። ብቻ በብዙ ነገር ይጠራጠሯቸዋል እና አንዱና ዋናው ጥርጣሬ ግን የብአዴን እጅ አለ ነው። ከአመሰራረቱ ጀምሮ ምናምን ነው የሚጠራጠሩት። ለማንኛውም አሁን የጠቅላላ ጉባኤው እነሱም በዚህ ይጠራጠራል። እነሱም ይሄን አይተው መካረሩ በጣም ሲበዛ ታህሳስ ወር ላይ ስብሰባ ነበረ። በዛ ስብሰባ ከስራ አስፈጻሚው መልቀቅ እንዳለበት አምኗል። ስልጣን ለቃለሁ ብሏል እና የምትፈልጉት ሪፎርም ይደረጋል ብሎ ቃል ገብቷል። አሁን እንደ አዲስ የሆነበት ለምን እንደሆነ እኔም አልገባኝም። ይሄን ደግሞ ሌላ substantiate የሚደረገው እኔ ካገኘሁት ምንጭ በተጨማሪ ዶክተር ቴድሮስ ብሏል ትናንት በሚዲያ በግልጽ እንደሚለቁ፣ ስራ አስፈጻሚው እንደሚለቅ ስልጣን ያውቃል፣ ያምናል፣ ተቀብሏል። ጠቅላላ ጉባኤው ልቀቅ የሚለውን አምኖበታል ይላል። ግን የምንጣላው መቼና እንዴት በምን መልኩ የሚለው ላይ ነው አለ። አሁን እዚህ ጋር እኔ ዶክተር ቴድሮስን በደንብ credible ሰው ነው፣ በበኩሌ ትልቅ ቦታ አለኝ። በእንትን ልጠራጠረው አልፈልግም። ግን አሁንም እጠይቃለሁ። የምጠይቀው ጥያቄ ምንድን ነው? ካመኑ እንለቃለን ካሉ በኋላ በዚህ ከተስማማ መቼ፣ እንዴት፣ ወዴት የሚለውን ነገር ስራ አስፈጻሚው proposal ይዞ የሚመጣበት ጉዳይ አይደለም። ይሄን መወሰን ያለበት ጠቅላላ ጉባኤው ነው። እና አሁን ምንድነው
ህገ ደንብ ቢኖራቸውስ? አሁን ከጉባኤው እየተደረገ እያለ አቶ ጣሂር ይመስሉኛል መግለጫ ሲሰጡ አሁን የለቀቁ አመራሮች አሉ፣ የእነሱን ሽግሽግ አደረግን እንጂ ስራ አስፈጻሚ አዲስ አልመረጥንም፣ የራሱ ጊዜ ያለው ይሄኛው ጉባኤ በምርጫ ቦርድ አስገዳጅነት የተደረገ ነው እንጂ ጊዜውን ጠብቆ የተደረገ አይደለም። ያኔ ነው እንደዚህ አይነት ለውጦች ሊኖሩ የሚችሉት የሚል ምላሽ ሲሰጡ ሰምቻለሁ።
እሱ ቅን መልስ አይደለም። መልስ እኮ ትሰጣለህ። እኔ እኮ እነሱ ትንሽ ቅላጼያቸው የመንግስት ካድሬ እየመሰለኝ ተቸግሬያለሁ። እየሰማሁት ነበር ጣሂርን፣ አልገባኝም። መልሱ ቅንም አይመስለኝም። በግሌ ልሳሳት እችላለሁ። አንደኛ ጠቅላላ ጉባኤው የግዳጅ ነው እንጂ ማለት ምን ማለት ነው? ማድረግ ሲገባቸው ያሳለፉት ስላለ ነው ምርጫ ቦርድ ያስገደዳቸው። አንደኛ እሱ ነው። ሁለተኛ ነገር ደግሞ ምርጫ ቦርድ እስከሚያስገድድም ሲጀመር መጠበቅ የለብህም። ያው የብልጽግናን ፈለግ ስለሚከተሉ ይሆናል እንጂ ማለት ነው። ቢያስገድድህም በቃ ጠቅላላ ጉባኤ እስካረክ ድረስ ጠቅላላ ጉባኤው strongly ይሄ አጀንዳ ይያዝልኝ ካለ ትልቁ ቤት እኮ ጠቅላላ ጉባኤው ነው። አሁን ምን ነበር መሰለህ የተፈጠረው? መካረሩ ነው አንደኛ ያባሰው ነገር ምንድን ነው? ጠቅላላ ጉባኤው የአመራር ለውጥን በተመለከተ አጀንዳ ማስያዝ ይፈልጋል። እነሱ ደግሞ የጋበዟቸው ፓርቲ አሉ አይደል? የምትጋብዘው ልክ ብልጽግና የሱዳኑን የምናምን እንደጋበዘው ጋብዘዋል። አንዳንድ እናት ፓርቲን ምናምን ጋብዘዋል። ተጋባዥ እንግዶች ከተናገሩ በኋላ ቀጥታ የአብን ባለስልጣናት እነዚህ ስራ አስፈጻሚ መድረክ ሊይዙ አስተዋዋቂ ሲመጣ አጀንዳዎቹን ለመናገር እንትን ሲል እሱ ምንድነው አጀንዳ ማስያዝ እንፈልጋለን አለ ጠቅላላ ጉባኤው። ከዛ በኋላ እነሱ ምንድን ነው ያደረጉት? አጀንዳ መቀበል አልፈለጉም። የእነሱን ሪፖርት አቅርበው በለሆሳስ ሊያልፉ ነው የፈለጉት። እነሱ ሪፖርት ማቅረብ ፈለጉ፣ ስህተት የለውም ያቅርቡ፣ የሰሩት ነው ያቅርቡ። አንተ ሪፖርት ማቅረብ ከፈለግ ጠቅላላ ጉባኤው ደግሞ ምን ይፈልጋል የሚለው መስማት የለብህም። አሁን ይሄ እንዲሻሻል ነው እኛ የምናወራው። ጠቅላላ ጉባኤውን ምንም ማድመጥ አልፈለጉም። Proposal ይዘው፣ ውሳኔ ይዘው፣ አቋም ይዘው ነው የመጡት። አቋም የያዙት ደግሞ ምንድነው? ስራ አስፈጻሚ መቀየር እንደሌለበት አሁን ወይም እንደው መንገድ መያዝ እንደሌለበት፣ 3 ዓመት እንቆያለን ነው በህጋዊ አይነት አስመስሎ የሚያወሩት። እሱ ግን magical number አይደለም 3 ዓመት። ለምሳሌ አንድ የፓርላማ አባል ለ5 ዓመት ተመረጠ እንበል። የመረጠው ህዝብ ሲያየው በደንብ ካልሰራለት መጥራት ይችላል እኮ የፓርላማ አባል የ5 ዓመት እንኳን አይደለም እነሱ ማለት ያለመከሰስ መብት ያለው ምን ያለው አይደል የፓርላማ አባል ማለት ህዝብ ይጠራል። ጠቅላላ ጉባኤ ደግሞ የህዝብ reflection miniature ነው፣ የህዝቡ miniature ነው። ተከፍሎ ነው ህዝቡ ያው በለው የህዝቡ ወኪል አይነት ነገር ነው። ስለዚህ እነሱ 3 ዓመት ይላሉ። አይ ከተባለ ደግሞ መቀበል አለባቸው። እኔ መጀመሪያ የሚያሳፍረኝ ምን መሰለህ፣ ውረድ እየተባልክ እኔ አልወርድም ብሎ መጣላት፣ አልወርድም የሚለው ሰው በጣም ነው የሚደንቀኝ። እንዴ ስልጣን ላይ አልወርድም በጣም እኮ የሚያሳፍረው። ደግሞ እንደገና ለጠቅላላ ጉባኤ ይሁን ለህዝብ ስልጣን አለቅም እያለ የተለያየ ምክንያት የሚደረድር ሰው ምንም ያደርጋል። እኔ በጣም ነው የምፈራው እንዲህ አይነት ሰው ምንም ሊያደርግ ይችላል። ምክንያቱም የፖለቲካ ኃጢአት መጀመሪያው ስልጣን መውደድ ነው። እስክትባል ራሱ መቆየት የለብህም ሲጀመር። እውነት አላማ ለህዝብ መስራት ከሆነ አንተን አልፈልግህም ከተባልክ ምንድን ነው በግድ ፈልጉኝ ማለት? Okay፣ concern ኣቸውን እናነሳለን። ዶክተር ቴድሮስ ያነሳውን ማንሳት እንችላለን። ነገር ግን አሁን ባመጣው ቅን አይደለም ያልኩትን ምንድነው የጣሂር ንግግር 3 ዓመት የሚለው ነገር magical number አይደለም። 3 ዓመት ታሰበ እንጂ ልክ እንደ 5 ዓመቱ ምርጫ ከዛ ወዲህ ህዝቡ ካልፈለገ ጠቅላላ ጉባኤው ትልቁ ቤት ነው ብያለሁ። እስከ ተሰበሰበ ድረስ አጀንዳ ማስያዝ ይችላል። የአመራር ለውጥ አጀንዳ ካለ በኋላ at least አጀንዳውን ተቀብለው 3 ዓመት እኮ ነው እንዲህ ነው የሚለውን ያው logic ኣቸውን ማውራት ይችሉ ነበር። ግን እነሱ ያደረጉት ምን መሰለ፣ ከ5 ነው ከሆነ ሰዓት ጀምሮ እስከ 9 ሰዓት ከቀኑ አጀንዳውን ለመያዝና ለለመያዝ ንትርክ ነበር። የአመራር ለውጥ የሚለውን አጀንዳ ለማስያዝ ከ4 ሰዓት በላይ የተነታረክ ነው አለ። አጀንዳ ለማስያዝ ብቻ፣ አጀንዳ ማስያዝ መያዝ እንኳን አልፈለጉ። ይህ መጥፎ ምልክት ነው። By the way በጣም መጥፎ ምልክት ነው። ይህ መስተካከል አለበት። ምክንያቱም የስልጣን ጥም ነው። የስልጣን ጥም ደግሞ የስህተት ሁሉ ምንጭ ነው። የፖለቲካ ስህተት የመጋደላችን ነው እኮ የሱ ምንጭ ነው። ስልጣን ሳትይዝ እንዲህ ከሆንክ ነገ ስልጣን ስትይዝ ምንድነው የምትሆነው? ቅንነት ደግሞ ያስፈልጋል። ህግን አሁን ልክ ወያኔ እንደሚያደርገው የብልጽግና እንደሚያደርገው እውነት የመሰለ ነገር እያወራህ ማደናቆር ጥሩ አይደለም። ጠቅላላ ጉባኤ መጥራት ይችላል። የመረጠውን ሰው ማውረድ ይችላል። ህዝብም የመረጠውን የፓርላማ አባል ማውረድ ይችላል። 5 ዓመት እኮ ነው የመረጣችሁ የሚሉት አቶ መለስ ነበሩ ያኔ። ኮንትራት ሰጥታችሁኛል፣ የት ነው የምሄደው እያሉ ወርደው መቀሌ የገቡት እንደምታውቀው አይደለ? ስለዚህ እሱ ትክክል አይደለም። ስልጣኑ ለምን ፈለጉት? ዶክተር ቴድሮስ የሚያነሳው ነገር ምንድን ነው? የስልጣን ጥም ብቻ ላይሆን ይችላል። እኔ ግን እሺ እሱ ያለውን ለማውራት እንጂ primarily ሰው ስልጣን አልወርድ የሚለው የስልጣን ጥም ይዞት ነው እንጂ ለድርጅት አስቦ አይደለም። ወይ ደግሞ ከስልጣን ቢወርድ የሚፈራው ነገር አለው። ብወርድ ምን ሆናለሁ? እነሱ ራሳቸው ስራ አስፈጻሚዎቹ የሚሉት ምንድን ነው? ከሃዲ ተብለናል፣ እንደዚህ ብላችሁናል፣ ስለዚህ ያሰጋናል አይነት ነገር። እዚህ ውስጥ እኔ የማየው የህዝብ አጀንዳ ሳይሆን እኔ ምን ሆናለሁ ነው። እኔ እንግዲህ እነሱ እኔ ምን ሆናለሁ እኔ የሚለው ነገር መሀል ከመጣ የህዝብ ነገር ይጎዳል። ከግለሰብ ሰው ህዝብ ይበልጣል። ያው እንደምታውቀው
ቢሰጉስ ግን ልክ አይደለም ትያለሽ። ምክንያቱም አሁን ኢትዮጵያ ውስጥ ካለው የፖለቲካ ሁኔታ፣ ካለው ነባራዊ ሁኔታ አንጻር ቢወርዱና በእርግጥም እነዚህ በቃ ከሃዲዎች ናቸው ማለት ነው ያለ ጊዜያቸው የወረዱት የሚል ድምዳሜ በህዝብ ዘንድ ቢደርስ ለህይወታቸውም ሊያሰጋቸው ይችላል ብዬ እኔ እጠረጥራለሁ።
አዎ፣ ስለዚህ አንተ ለህይወትህ ስለሚያሰጋህ ትግሉ ወደኋላ ይሂድ። መጀመሪያ ለምን ለህይወትህ አሰጋህ? እሱ እኮ ነው ዋናው ነገር። እኔ አሁን ወደ ትግል ሲገባ ሰው የህዝብ ጥቅም ነው ማስቀደም ያለበት። ሲጀመር ሰው ለምንድን ነው ለዓላማው የሚሞተው? ሰው እኮ ለዓላማም wrongly ም rightfully ም ይሞታል እኮ ሰው አይደለም። ይሞቱ ማለት አይደለም፣ ግን ህዝብ ከሃዲ እስከሚላቸው የደረሱት ለምንድን ነው? ከምድር ተነስቶ ዝም ብሎ ከሃዲ ምንም ሳያይ፣ አሁን ስህተቱ የተጀመረው እዛ ከሃዲ ተብሎ መመደቡ ላይ ነው። እነሱ አሁን ከሃዲ ያላችሁን ነው እንጂ የሚሉት እኛ ምን አድርገን ከሃዲ ተባልን ወደሚለውም ቢያጤኑ ጥሩ ይመስለኛል። አንደኛ እሱ ነው። ሁለተኛ ነገር ደግሞ ከስልጣን መውረዱን እንደ ውለታ ህዝብ እንዲቆጥርላቸው ጠቅላላ ጉባኤው ማንሳት ይችላል። Security መስጠት ይቻላል። ይሄን ያህልም ደግሞ ማንም ምንም አያደርጋቸውም። ስልጣን አስረክቦ ፓርቲው ከቀጠለ ያም እንደ ውለታ መያዝ አለበት ባይ ነኝ እኔ። ልግደል ምናምን ለምንድን ነው የሚገደሉት? ልጆቹ ደክመዋል፣ ሰርተዋል፣ እዚያ ደርሰዋል፣ ተሳሳቱ። አሁን በቃ ስህተት ሰሩ። ስህተት ሲሰሩ ይሙቱ የሚላቸው ጉዳይ የለም። በፊት ስላደረጉት ነገር ውለታ ተቅኖም አመሰግናለሁ ነው መባል ያለበት። አመስግነን መሸኘት ያለብህ። ይሄ ልግደል የሚል አካል ካለም ስህተት ነው። ይሄ መታረም አለበት በህዝብም side ማለት ነው። ሙጥኝ እንዲሉ የሚያደርጋቸው ያን ሊሆን ይችላል እንዳልከው ልክ ነህ። ሆኖም ቀርቶ ግን አሁን እኔ ትልቅ እንትን የፈጠረብኝ ምንድን ነው፣ አጀንዳ ማስያዝና አለማስያዝ ላይ ይህን ያህል ሰዓት ከተወሰደ በጣም አደገኛ ምልክት ነው ነው። ዶክተር ቴድሮስ ግን የሚለው ምንድን ነው፣ እኛ ለስልጣን ጥም ሳይሆን ከታህሳስ ጀምረን መውረድ እንዳለብን አምነናል ነው የሚለው። ካመኑ አጀንዳ ማስያዙ ለምን አዲስ ሆነባቸው? የኔ ጥያቄ ይሄ ነው አንደኛ። ሁለተኛ እሱ የሚለው የስልጣን ጥም አይደለም፣ ለስልጣን ጥም ብለን ሳይሆን መቼ፣ እንዴት ምናምን የሚል ጥያቄ ነው ያላስማማን ይላል። መቼውን፣ እንዴቱን፣ ምኑን ጠቅላላ ጉባኤው ጥያቄውን ይዞ የመጣው ጠቅላላ ጉባኤ ይወስን። ያን ሳያናግሩ መነጋገር እኮ አልተቻለም ነበር። እኔ እንደሰማሁት ከሆነ መፈራረጅ፣ መወራወር፣ መጨቃጨቅ ነው የነበረው። ስለዚህ ስልጣን ጥም ከሌለ ምንድን ነው ሲባል አሁን ዶክተር ቴዲ የሚለው ምንድን ነው፣ አደጋ ላይ ይወድቃል እንትኑ ፓርቲው አደጋ ላይ ይወድቃል፣ ዛሬውን ውረዱ ነው እየተባለ የነበረው አለ። ዛሬውን ውረዱ ልክ አይደለም። እነሱ ደግሞ የሚሉት ምንድን ነው፣ አንደኛ መጀመሪያ የሚሉት 3 ዓመት ይቀረናል ነው ቅድም ያልኩህ which is ልክ ያልሆነ። ከዛ ደግሞ 3 ዓመቱን እምቢ ሲባሉ ደግሞ 3 ወር ስጡን ነው የሚሉት። አሁን 3 ወር የሚል ህግም እኔ እንዳለ ጠይቄያለሁ ህግ ባለሙያዎችን ምናምን የለም። እንደውም ህግ ባለሙያ የሆነ ሰው ለእኔ ነገር ምንድን ነው አንድ ወር ራሱ ምርጫ ቦርድ የሚሰጠው እንደዛ ነው ነው ያለኝ። አንድ ወር በቂ ነው። ስለዚህ 3 ወር የሚሉትን ትተው አንድ ወር ቢሆን ጥሩ ነው። እነሱ ግን ምንድን ነው ያደረጉት? በቃ ከ3 ወር በኋላ እንገናኝ አይነት ነገር ብለው ጠቅላላ ጉባኤው ምን እንዳለ ሳይሰሙ ነው ወጥተው ሄዱት። ይህም ልክ አይደለም፣ አምባገነንነት ነው። ትክክለኛ አካሄድ አይደለም። ፓርቲውንም አያድንም፣ ጥሩ የፖለቲካ culture ም አይደለም ሲጀመር። ስለዚህ 3 ወር ብለህ ለትልቁ ለአንተ አለቃ ለሆነ አካል body ለጠቅላላ ጉባኤው እንዲህ ብያለሁ ብለህ ምናምን lecture አድርገህ አትሄድም። ስርዓትም አይደለም ይሄ። እሱ መደረጉ ትክክል አይደለም። ዶክተር ቴድሮስ ያለውም ፓርቲው ይጠፋል አይጠፋም፣ አንድ ወር በቂ ነው። የግድ 3 ወር አይደለም፣ አንድ ወር ቢባል እነሱም ልጆቹም ይስማሙ ይመስለኛል። ጠቅላላ ጉባኤው አንድ ወር ነው፣ እናንተ ምን ትላላችሁ? እኛ 3 ወር አስበናል። አይ አንድ ወር ነው፣ መሀለኛ ነው አንድ ወር። ስለዚህ አሁን እኮ petition ምናምን ሁላ ተብሏል። መግለጫቸው ላይ አላወጡም። እሱን ዶክተር ቴድሮስን ማንሳት አልፈልግም። እኔ የዶክተር ቴድሮስን ጸባይ አውቃለሁ። የሽምግልና ፓርቲው ስለ እንትን ስላለ የሚጠበቅበትን ነው ያለው። እሱን መውቀስ እንትን አልልም፣ ግን ጥያቄ ማስነሳ ጉዳይ ግን አይደለም እሱ ያነሳውም ነገር ለማለት ፈልጌ ነውና በአጠቃላይ መካረሩ የመጣው በዚህ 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 ምክንያት ነው በጠቅላላ ጉባኤውና በስራ አስፈጻሚው መካከል የነበረው በተለይ ስልጣን ልቀቁ መቼ ትለቃላችሁ የሚለው ንትርክ። እነሱ ደግሞ ማያምኑት ምንድን ነው፣ አሁን 3 ወሩን ለምን ጠላችሁ የሚል ጥያቄ አንስቼ ነበር። እኔም ዝም ብሎ ሲገባኝ 3 ወር አሁን ነው ለምንድን ነው 3 ወር የሚሉት? ሊበታትኑ ነው ነው የሚጠራጠሩት። እኔ አሁን I'm sorry እንዲህም ሲባል አንተ መሪህን አንድ መስመር ላይ ሆነ ይበታትነኛል ብለህ ማሰብ ይሄ ብአዴን የሚፈራበት መንፈስ ነው። ልክ እንደ ብአዴን እነሱንም ይበታትኑናል፣ ጠቅላላ ጉባኤው መሀል ገብተው አሻጥር ይሰራሉ። ለዚህ ነው ረዥም ሰዓት የፈለጉት ነው የሚባለው። እንግዲህ አሁን ያረጋሉ ያረጉም ውስጥ እኔ judgment ውስጥ አልገባም፣ ግን መጠርጠራቸው ራሱ ያሳዝናል። How much ልብ እንደተራራቀ በአንድ ፓርቲ ውስጥ ሆነ ማለት ነው። እሱ በጣም አደገኛ ምልክቶች አይቻለሁ። ይሄ በተለይ ይሄ 3 ወር ላይ ይበትኑናል የሚል shout የሚያደርጉት በጣም strongly አይቻልም፣ ዛሬውኑ ዛሬውኑ የሚባለው ነገ ቢያድር። እኔ ደግሞ አንድ ጥያቄ ምንድነው፣ እንዴት ነው የሚበታትኗችሁ? ይሄን ያህል ምንድን ነው ሲባል ከብአዴን ጋር ተቻላቸው ብለው ነው የሚያስቧቸው። ይብን አሁን በአማራ struggle ውስጥ ከብአዴን ጋር touch አለህ ከመባል መሞት ይሻላል፣ እውነት ለመናገር ማለት ነው። አሁን ልጆቹ አላቸው የላቸውም እኔ በቂ መረጃ የለኝም፣ ግን መታሰቡ ራሱ በራስ ፓርቲ አባላት በትግል ጓዶች ከብአዴን ጋር፣ ብአዴን ማለት በአማራ ትግል ላይ ድንጋይ እግሩ ላይ የሚያስር ነው እንደምታውቀው፣ እንዳይራመድ የሚያደርግ ነው። እዛ ድረስ ትጠራጠራላችሁ? አዎ ምንጮኸው ለዛ ነበር ነው የሚያነሱት ነገር። እና 3 ወሩ ረዝሟል። ያው ወጣም ወረደ አንድ ወር በቂ ነበር። አሁን ምን እንግዲህ petition ተፈራርመው ምን እንደሚደረግ እናያለን። እሱን ነው እኔ
ግን ምንድን ነው መስኪ አሁን ሁኔታው Already የቆየም ቢሆን ስር የሰደደም ቢሆን ትርምስ አለ ካልን እስካሁን እንግዲህ ረጅም ጊዜ መጥቷል ይሄ ትርምስ ማለት ነው። የጠቅላላ ጉባኤው አካሄዱ ራሱ ፓርቲውን ከመድኃኒት ከመፍረስ ይታደገዋል ወይ? አሁኑኑ ይደረግ እንዲህ አይነት ነገሮች ማለቱ ከመፍረስ ሊታደገው ይችላል። በጣም የቸኮለ ነገር ሲሆን በዚህ አጋጣሚም እኮ እነሱ የማይፈልጉት ሌላ ተመሳሳይ አጀንዳ ያለው ሰው፣ እነሱ እንደሚሉት ከብአዴን ጋር ሌላ ግንኙነት ያለው ሰው በዚህ ፍጥነት ሊመጣ አይችልም። ፓርቲውን ከማዳን አንጻር የጠቅላላ ጉባኤ አቋም ራሱ እንዴት ነው የሚታየው?
ትክክል ነህ። ጠቅላላ ጉባኤው ግን ያለው ዛሬውኑ አላለም። ዛሬውኑ ሳይሆን 3 ወር ረዥም ነው ነው። አሁን እኔ እኮ ቅድም ያልኩ እሱን ነው። አሁን መፍትሄ የሚመጣ የነበረው ስራ አስፈጻሚው 3 ወር ይላል። ይሄኛው እንትኑ ደግሞ ምንድነው ጠቅላላ ጉባኤው ደግሞ አንድ ወር እና ከዛም ያነሰ አይነት ነው። ከዛም አንድ ወርን ያመጣው ምርጫ ቦርድ ይመስለኛል እንደው መሀለኛ አድርጎ። ስለዚህ ቢነጋገሩ አሁን lecture ላርግ ማለቱ እኮ ነው መጥፎ የሆነው። ሸውጄ አልፋለሁ። ይሄ ብልጽግና ያመጣብን መጥፎ ፖለቲካዊ culture አለ። ዝም ብዬ ራሴን ነገር ነገር አድርጌ እሄዳለሁ ያንተን ሳትሰማ። Two way communication ያስፈልጋል፣ ማክበር አለብህ። ጠቅላላ ጉባኤ ትልቅ body ነው። ስለዚህ 3 ወር አስበናል፣ ይሄን ብቻ ነው የሚሆነው ካልኩ ጥሩ አይደለም። በ3 ወር ምን አስበው ነው የሚለው የመጣው እኮ ለዚህ ነው። Magical 3 ዓመትና magical 3 ወር magical number ነው። አሁን ይሄ ሶስት ምንድን ነው? ለምንድን ነው 3 ወር? ህግ አለው አላገኘውም። እኔ ጠይቄ ነበር። ምንድን ነው ሲባል ስሙልኛንም ነው መናቅም ከተሰማውን ጠቅላላ ጉባኤው ጥሩ አይደለም። እኔ ጠቅላላ ጉባኤ እንደ ህዝብ ነው ማየው ሲጀመር። ለ lecture አድርገህ የምትሄድ ከሆነ ጥሩ አይሆንም። እዛ ከአንተ የበለጠ ከአንተ የሚያነስም ሰው ሊኖር ይችላል። ስለዚህ ማድመጥ መደማመጥ ያስፈልጋል። የእውነት ለትግል ከተወጣ ነው እንግዲህ እሱ ለትግል ያልወጣ ሰው ብዙ ነገር ሊያደርግ ይችላል። ጊዜ ሁሉንም ጊዜ ይለየዋል። ግን ትንሽ እንትን መካረሩ እኔ ጠቅላላ ጉባኤው አንዳንዴ ትክክል ነው ትላለህ። Lecture አድርገው ሊወጡ እስከሆነ ድረስ ዝም አይልም። እንደገና መለወጥ እንፈልጋለን። ስልጣኑን ስለሚያውቅ ነው ጠቅላላ ጉባኤው እንደዛ የሚለው። ስልጣን አለኝ የመቀየር፣ 3 ዓመት ግዴታ አይደለም። እውነት ነው፣ እሱ ትክክል ነው። ስለዚህ መደማመጥ ቢኖር መልካም ነበር። አሁንም ለትግሉ ከታሰበ ባይ ነኝ እኔ።
ግን ምንድነው አሁን በዚህ በትርምሱ ዙሪያ የምታነሳቸውን ነገሮች አንቺ አንስተሻል። ምን እንዳመጣው ከድሮም ጀምሮ ረጅም ጊዜ እንደወሰደና ጠቅላላ ጉባኤውም ስልጣን አለው በእርግጥ እነዚህን ሰዎች ለመቀየር 3ም ዓመት ይበሉ 3ም ወር፣ ግን ምን አይነት እርምት መውሰድ ይቻላል? አሁን ፓርቲው ባለፈው ፕሮግራማችንም ስትይ እንደነበረው ለአማራ ሕዝብ ያለው ጥቅም በጣም ከፍተኛ ነው። ስለዚህ ይሄ ፓርቲ መፍረስ የለበትም ማለት ነው በእናንተ አረዳድ ይመስለኛል፣ በሰፊው አማራ ክልል ሕዝብ ዘንድ ማለት ነው። ጠቅላላ ጉባኤውም ይሄንን ነገር ያንጸባረቀ ይመስለኛል። ፓርቲው ካለው አስፈላጊነት አንጻር immediate የሆኑ አክሽኖች ተወስደው እንዲድን ይፈልጋሉ። አሁን እየታየበት ካለው ነገር አንጻር እነዚህ ይህንን ፓርቲ ከመፍረስ የሚታደጉት አሁን ካለው ትርምስና ውዝግብ ሊያወጡት የሚችሉት ነገሮች ምንድን ናቸው? ምን ትመክሪያለሽ አንቺ?
በጣም ጥሩ ነው እሱ። አሁን መጀመሪያ immediate እና እንትን አለው አይደል መፍትሄ immediately መሆን ያለበት። አሁን ይሄኛው ጉባኤ አለፈ አንዴ፣ መቼም ሁለተኛው ጉባኤ ይኖራቸዋል። ወርም ሆነ 2 ወርም ሆነ 3፣ ያው እነሱ እንደሚሉትም 3 ወርም ሆነ ሲገናኙ መጀመሪያውን አንዱን የንትርክ እንትኑ ምንድን ነው አጀንዳ፣ ይሄ አጀንዳ ነው የምናወራው፣ አይ ይሄ ነው ምናምን አይነት ነው። መጀመሪያ አጀንዳ ስራ አስፈጻሚ ይዞ ይመጣል። Of course ስራ አስፈጻሚው ግን ከጠቅላላ ጉባኤው ተጨማሪ አጀንዳ ለመቀበል ዝግጁ መሆን አለበት። አጀንዳቸውን communicate መደራረግ አለባቸው መጀመሪያ። አሁን እሱ አንዱ አሁን መጀመሪያ መፍትሄ ለማምጣት immediate የሆኑ የንትርክ እንትኖችን ማስወገድ ነው አንዱ። ጉባኤያቸውን ሲያደርጉ አጀንዳዎቻቸውን set ማድረግ፣ ከተደረገው በተጨማሪ ሀሳብ አለኝ የሚል ሰውንም መቀበል፣ ዲሞክራት መሆን ያስፈልጋል። እሱ ነው አንዱ። ሌላው ነገር ምንድን ነው? ስራ አስፈጻሚው proposal ይዞ መምጣት የለበትም፣ አቋም ይዞ መምጣት የለበትም። ይሄን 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 አስፈጽማለሁ ካልክ እኔ በበኩል አሁን ከመንግስትም ጋር መያያዙን ያመጣው ይሄ ነው፣ መንግስት ልኳቸው ነው ምናምን የሚለውንም ይሄን ሁላ የሚያመጣብህ ያ ነው እንጂ ለትግል የቆመ ሰው እኮ ያስታውቃል። ለትግል ከሆንክ ሁሌም ዲሞክራሲ ነው የምትከተለው። ለትግል ከሆንክ ውጥረቱን የሚያረግብ ጉዳይ ነው የምትከተለው እንጂ ወደ መሰዳደብ ወደ መፈራረጅ አትሄድም። ስለዚህ ጠቅላላ ጉባኤው ሰፊ ነው። አንተ ደግሞ የተሻልክ ስለሆንክ ነው ስራ አስፈጻሚ የሆንከው አይደለ? ሊቀመንበር የሆንከው ከሰው መርጦ ለሹመት ነው እንግዲህ አይደል? ስለዚህ እዛ ውስጥ የተቀመጡ ሰዎች የተሻለ እንትን ሆደ ሰፊነት ማሳየት ነበረባቸው ብዬ ነው እኔ የማስበው። ስለዚህ በሚደረገው ነገር ሁሉ ቻይነት መታየት አለበት እና በዛ መንገድ ነው ነገሮችን treat ማድረግ ያለባቸው እንጂ የሆነ አጀንዳ ይዘው መጥተው ይሄን ነው ማስፈጽመው ይሄን ነው የዛ አጀንዳ ባለቤት እነሱ ራሳቸው ለመሆናቸውም ጥያቄ ያስፈጥራል። እውነት ለመናገር እችን ማስፈጸም የፈለጉት ለምንድን ነው? ለአማራ ሕዝብ ከሆነ የአማራን ሕዝብ ከዚህ ጠቅላላ ጉባኤ በላይ የሚወክለው አካል የለም፣ ማዳመጥ አለባቸው።
ስለዚህ አቋም ይዘው መምጣታቸው ማቆም አለባቸው። አንደኛው ቅድም ያልኩት አጀንዳቸው ምን ምን እንደሆነ መታወቅ አለበት። ሌላ ይሄ ሸር እንትንን ተከትለህ ህግን አንተርሰህ የሆነ ልክ የሚመስል ነገር በማውራት አፍላፊ በመነጋገር እሱን ማቆም አለባቸው። ይሄ ነው ማስበው። ሌላው ምን መሆን አለበት፣ ምንድን ነው የሚደረገው ነገር ካልከኝ፣ አንደኛ ነገር አጠር ማድረግ ጥሩ ነው። ቅድም እንዳልኩት አንድ ወር ቢሆን በጣም ጥሩ ነው። ሌላው የገረመኝ ነገር የሚነሱት እንደው በጥያቄ ምን ግን ላንሳው፣ አንተ መፍትሄ ያልከውን ከዛ በኋላ ወደ መፍትሄው እንገባለን። ታህሳስ ላይ ስራ አስፈጻሚው ከስልጣን ለቃለሁ ብሎ ከነበረ አሁን አዲስ የሆነበት ለምንድን ነው? አሁን መፍትሄ ለማምጣት ደግሞ ምን መደረግ አለበት? ከስልጣን መልቀቅ ማለት ምንም ችግር እንደሌለው ማሰብ አለበት ስራ አስፈጻሚ። የህይወት ማቆሚያ ምናምን አይደለም። ትግሉ መቀጠል ስላለበት ካልተፈለክ መውረድን in mind መያዙ በጣም አስፈላጊ ነው። ሌላው በጣም ግራ የገባኝ ነገር የሰማሁት ምንድን ነው፣ እኛ እሱ ላይ ነገር የሰማሁት information ሁሉ ዝም ብዬ አልቀበለውም። ትንሽ cross check አደርጋለሁ። አሁን እንዳለ ማወራቸውን የተናገርኩት ምንድን ነው ከሰማሁት ጋር ከዶክተር ቴድሮስ ንግግር ጋር ደግሞ አዋህጄ አይቼ ያገኘኋቸው ነጥቦች ብቻ ነው ማወራው አሁን እንጂ የሰማሁት ብዙ ነው። አሁን ደግሞ ምነግርህ ምንድን ነው፣ እነ ዩሱፍ የጻፈው status አለ ፌስቡኩ ላይ ትናንት ነው ከትናንት ወዲያ የዛኑ ቀን ምን ይላል? አጥፍተናል ይላል። በድለናል፣ አጥፍተናል፣ ምከሩን ምናምን ጥሩ ነው እንትኑ ነገርየው አይከፋም። በፊት ከሚናገሩት መንጋ ምናምን ያሉ ከሚሳደቡት ይሄ ይሻላል። የበለጣችሁ አማሮች ምናምን ጥሩ፣ ማናቸውም ጥሩ ነገር ጽፈው አላየሁም በበኩሌ እና ከሱ ይሄኛው በጣም ጥሩ ነው። ጥሩ አሻሽለዋል። ለሱ credit መሰጠት ያስፈልገዋል። ግን ምንድን ነው የሚለው ዩሱፍ? አጥፍተናል አጥፍተናል፣ ስብሰባውም ላይ አጥፍተናል ይላል አቶ በለጠ ሊቀመንበሩ። የሰማሁት information ያ ነው። እኛ አጥፍተናል፣ ያጠፋሁት ግን እኔ ብቻ አይደለሁም፣ እኔ ብቻ አይደለሁም፣ እንዳለ ስራ አስፈጻሚው ነው ያጠፋው። እከሌም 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 እያለ ስራ አስፈጻሚውን በሙሉ እነሱም ደግሞ በመስማማት ዝም ብለዋል። ያው አጥፍተናል የሚለውን ይቀበሉታል ማለት ነው። እኔ ጥያቄ እዚህ ጋር ላንሳ፣ እንደ ስራ አስፈጻሚ እንዴት ታጠፋለህ? አሁን ፓርቲው ምን ተርፏል ትላለህ? ስራ አስፈጻሚው በሙሉ ከድተናል፣ ጥፋተኛ ነን፣ እንደውም ቃል በቃል ድርጅቱን ገድለነዋል፣ ጥሩ ስራ አልሰራንም የሚለው ቃል በቃል የተናገረው ነው የሰማሁት። እሺ የነገረኝ ሰው አንመነው፣ ሙሉ በሙሉ አንመነው ብንል ዩሱፍም እንደዛ ብሏል። አጥፍተናል ምናምን የሚል ነገር ጽፏል በገጹ። ስለዚህ አጥፍተናል ብለዋል በሚለው እንያዘው፣ ቀለል አድርገ ነው ማለት ነው። ግን እንደ ስራ አስፈጻሚ እንዴት ታጠፋለህ? ይሄ በጣም ትልቅ dangerous ምልክት ሆኖ ያየሁት እኔ እሱን ነው። እንዳለ as a whole ካጠፋ በጣም ጥሩ አይደለም ማለት ወደፊት ሰውን 3 ወር ሲቆዩስ እንዴት ነው የሚቆዩት የሚለው ያሳስባል። እንዳለ አጥፍቻለሁ ካልክ ማመናቸው ጥሩ ሆኖ ሳለ ግን ሁሉም ስታጠፋ እንዴት ለምን ሁሉም እንዲህ ከምን ምንጭ ቀድተው ነው ሊያጠፉ የቻሉት? ሁሉም
በስህተት ሳይሆን የታሰበበት ጥፋት ሊሆን ይችላል
ይመስላል። አሁንም የብአዴንን touch እፈራለሁ። እኔ ሁልጊዜም የአማራን ሕዝብ ትግል ወደኋላ ሲጎተት ካየ ያ የሚጎትተው እንጂ ብአዴን ነው፣ ይታይም አይታይም። እኔ የምነግርህ እሱን ነው። ስለዚህ በጣም ምፈራው የብአዴን እጅ እየታየኝ ነው። በዚች ንግግር በተለይ በጣም alert አድርጎኛል። እኔ ለምን የሚለው ነገር ማለት ነው። ሌላው በጣም በጣም እንደ መፍትሄ ማነሳው ነገር አንድ ፓርቲ ቁጥጥርና ኦዲት አለው እንደምታውቀው። አሁን ይሄ ሁላ ከ5 ሰዓት እስከ 9 ሰዓት ንትርክ፣ በአጀንዳ ማስያዝ ንትርክ፣ በምናምን ንትርክ መሳቂያ መሆን ደረጃ ላይ ሲደረስ የፓርቲ ቁጥጥር ምን ይሰራል? አሁን እኮ አመራሩና ጠቅላላ ጉባኤው ማይስማማበት stalemate ላይ ከተደረሰ፣ በጣም ፍጥጫ ላይ ከተደረሰ ቁጥጥር ነው የሚገባው። የፓርቲ ቁጥጥር ገብቶ መድረኩን ይዞ ነው የሚያነጋግረው በነገራችን ላይ። ከዛ የፓርቲ ቁጥጥር አንድ ሰው መጣና ለእኔ information source ሲነግረኝ፣ ሁለት ሶስት ሰዎች ናቸው። አንዱ ሲነግረኝ መጣና ቆመና እኔ የፓርቲ ቁጥጥር ኃላፊ ነኝ፣ ግን 99 percent ኦቻችሁ አታውቁኝም ብሎ ቁጭ አለ። እንደዛ አለ። እንግዲህ የዚህ ጉዳይ ዋና የሆነው ሰውዬ 99% ኡ አታውቁኝም ይላል ራሱ። እንዴት ይሆናል? ቁጥጥር ያስፈልጋል። በማንኛውም check and balance እንደምታውቀው ተቋማዊነት እንዲኖር፣ ህጋዊነት እንዲኖር የፓርቲ ቁጥጥር ወሳኝ ነው። የፓርቲ ቁጥጥር ለምንድን ነው ገብቶ ይሄ ነገር ማርገብ ያልቻለው? እንኳን ሊያረግብ አታውቁኝም ነው ያለው። እሱ ማስተካከል በጣም አለባቸው። አምባገነንነት እንዳይኖር፣ የሽኩቻ ምናምን እንዳይኖር የፓርቲ ቁጥጥር ወሳኝ ነው። ስለዚህ የፓርቲ ቁጥጥራቸው አለ ማለት አይቻልም። ማጠናከር አለባቸው ከዚህ በኋላ። እኔ እሱን ነው የምለው። የፓርቲ ቁጥጥር በደንብ ይህ አገር ሁላ ወጥቶ እኮ መሳቂያ መሆንም አይኖርም ነበረ። የፓርቲ ቁጥጥሩ ስራውን ቢሰራ እዛው ማስቀረት ይቻል ነበር ስምምነት አድርገ እና እሱን ነው የምለው። ሌላው ከስልጣን መውረድ እና ስልጣን ላይ መውጣት ይሄን ያህል አከራካሪ መሆኑ ሊያፍሩበት ይገባል።
እኔ ለነሱ ሁላ አፍሬያለሁ እውነት ለመናገር ማለት ነው። እና ስልጣን አዝማሚያ አይተህ ሁላ ለመልቀቅ ዝግጁ ወጣቶች ናቸው ምናምን። ስለዚህ አዝማሚያ አይተህ እንደው በተባራሪ ወሬዎች ሲበዙብህ እንኳን ስነ ልቦና ማዘጋጀት ነው። Okay፣ የሆነ አካል አልወደደኝም ማለት ነው። ስለዚህ ወደ ሌላ life ህ ትገባለህ ወይ አባል ሆነህ ትቀጥላለህ። እዚህ ድረስ ነው ጭንቅላትን adjust መደረግ ያለበት እኔ የሚመስለኝ። ሌላው መታረም ያለበት ነገር ፓርቲውን የሚረከብ ሰው እንደሌለ ተደርጎ ይቀርባል። አሁን የእነሱ ስልጣን furtherance ላይ ለምን ስትላቸው ፓርቲውን ማን ይረከባል፣ ወያኔ ኢትዮጵያን ማን ይረከባል ይል ነበር። እነዚህም እንደዛው አሁን ይላሉ ማን አለና ነው። ይሄ የአምባገነንነት ጅማሬ እርሾ ናት፣ ይች seed ናት እና ከኔ በቀር መዓት ህዝብ አለ እዛ ውስጥ። በነገራችን ላይ እነሱም ሲጀምሩ በጣም ትልልቅ ስህተቶች እኮ ሰርተዋል። የአብን ስራ አስፈጻሚዎች ከንግግራቸው ጀምሮ ያው በይቅርታና ነገ ይማራሉ እየተባሉ ነው እንጂ ማንም perfect እኮ የለም። ሁሉም በስራ ላይ ነው የሚለማመደው። ስለዚህ ይሄንን ወሬ ብሎ ማምጣትም ጥሩ አይደለም። ፓርቲው አደጋ ውስጥ ይወድቃል። በእርግጥ ጠቅላላ ጉባኤው መታገስ አለበት። ትንሽ በአንድ ቀን በአንድ ቀን cook አድርገህ የባሰ ሰውም ልታመጣ ትችላለህ for that matter። ስለዚህ 3 ወር የሚለው በመሀል ተደርጎ እንደዛ ቢደረግ፣ የፓርቲ ቁጥጥራቸውን ቢያጠናክሩ፣ እንደገና አጀንዳ ሰጥቼ impose አድርጌ መጣ ዘመኑ አሁን ተቀይሯል። ብልጽግና ሲያደርግ አይተናል። በእርግጥ አንድ ሰው ሲያስመርጥ እሱን እንደ ሞዴል የሚያዩ ከሆነ፣ ምናልባት እዛ ካቢኔ ውስጥ ስለገቡ ምናምን ያ ትክክል መስሏቸው ከሆነ መቼስ ጥፋት ነው፣ እሱ ትክክል አይደለም። ስለዚህ ይዘህ ጠቅላላ ጉባኤውን አሳንሰህ ማየትም አያስፈልግም። እኔ እንደፈለግኩ አደርገዋለሁ መናናቅ አያስፈልግም። ተከባብረህ ነው ስራ የምትሰራው። እና ይሄ በጣም proposal ይዞ መጥቶ፣ አቋም ይዞ መጥቶ የሆነ ነገር impose ማድረግ አሁን ዘመኑ አይደለም። በጣም ዘመኑ ተቀይሯል። እሺ የሚልም የለም። ይሄ ነው። ሌላው ነገር እኔ እንደ መደምደሚያ ማነሳው ነገር አብንን በማዳከም አብን አፈጣጠሩ ላይ አሁን እኔ አዳዲስ ነገሮችን እየሰማሁ ነው። ማጣራት ግን አለብኝ። እሺ ግድ የለም፣ ከውልደት ጀምሮም ችግር ቢኖር ይታረማል። ምንም ችግር የለውም። የብአዴን intention እንደሚኖርበት ሊያሳምኑኝ የደረሱ መረጃዎች ደርሰውኛል።
ሲመሰረት ራሱ።
ሲመሰረት ጀምሮ አዎ። ብዙ ብዙ ነገሮችን dot ስታገናኝ እሺ ግድ የለም፣ እሱን አሁን እዚህ ጋር እርግጠኛ ሆኜ አላወራውም። ግን ሲመሰረት ቢሆን እንኳን ብለን እንያዘው፣ ቢሆን እንኳን በእርግጠኝነት ለአማራ ሕዝብ በትክክል የሚታገሉ ደግሞ አካላት ብዙ ናቸው። ስለዚህ ፓርቲው ብሶትና መማረር የወለደው ነው። አጀማመሩ ማንም የጀመረው ማን ማለት ነው። አሁን የህዝብ ሆኗል። ስለዚህ ብአዴንም ቢሆን፣ ለብአዴንም ነው የምናገረው፣ በሆኑ ሰዎች እጅ አሳልፎ የአማራን ህዝብ ትግል ወደ ኋላ ለመጎተት፣ የማይታገልለትን ህዝብ፣ የማይቆምለትን ህዝብ ሌላ ሰው እንዳይቆምለት የማድረግ ስራ የሚሰራ ከሆነ ለእነሱም አደገኛ ነው፣ ለፓርቲውም ጥሩ አይደለም፣ ለአማራ ህዝብም ጥሩ አይደለም። ምን ያመጣል መሰለ? ሰላማዊውን ገራሚ የሆነውን የአብንን ትግል በተጫንክና ባጠፋ ቁጥር ቁጡ የሆነ ትግል ይመጣል እንጂ cause ያለው ህዝብ cause አለው። የአማራ ህዝብ ከ cause በላይ cause እርር ምርር የሚያደርግ፣ የት ልድረስ የሚያስብል cause አለው። ስለዚህ ይሄ cause ያለው ህዝብ የሆነ ፓርቲውን ስለመታኸው አይቆምም። Cause ካለ አፈር በልቶ ይነሳል ትግል፣ ምንም ጥያቄ የለውም። ይሄ ስለዚህ ትግልን ማፈን አይቻልም። አብንን በማፈን አብንን ማፍረስ ይቻላል። እኔ እንደውም ልጆቹ የነገሩኝ አሁን ከጠቅላላው ጉባኤ አንድ አራት ሶስት ልጆች ጠይቄያለሁ ብያለሁ። ይሄ ስራ አስፈጻሚ ከሚቀጥል ፓርቲው ይፍረስ። ደክሞ የሰሩትን ፓርቲ ማለት ነው። ደክመንበታል፣ ታስረንበታል፣ ብዙ ነገር አይተንበታል፣ እድሜያችንን ጨርሰንበታል። 2ም 3 ዓመትም ቢሆን extensively ኑሮህን ትተህ ከሰራህ እንደዛ ነው። ብዙ ነገር አይተንበታል። እንወደዋለን ፓርቲውን በጣም፣ ግን still ፓርቲው ቢፈርስ ይሻላል እነሱ ከሚቀጥሉ እስከ ማለት ነው የደረሱት። የተደረሰው እስከዛ ነው። ስለዚህ ይሄኛው ፓርቲው ፈረሰሽ፣ እነዚህን ardent ልጆች የት ነው የምታገኛቸው? ፓርቲው ሰላማዊ ፓርቲ ከፈረሰ በኋላ የት ነው መገኛቸውን ማሰብ ነው። ሌላ ፓርቲ ላይመሰርቱልህ ይችላሉ። ምንድነው የሚሆኑት? ነውጠኛ ነው የሚሆኑት፣ ጎዳና ነው የሚወጡልህ። ስለዚህ ቁጡ ትግል ይመጣል፣ በጣም ቁጡ ትግል ይመጣል እንጂ ትግል አይቆምም። በተለይ cause ያለው ህዝብ። በነገራችን ላይ ወያኔ እኮ ለምን ከስልጣን ወረድኩን እንኳን cause አድርጎ እየታገለ ነው አይደል እንዴ? እንኳን በህይወት ሊኖሩን ቀርቶ። ስለዚህ cause ያለውን ህዝብ እንትናን በመጎተት እንትናን በማሻሸት የሚሆን ነገር የለም እና ብአዴን እዚህ ውስጥ ካለበት እጁን ቢሰበስብ ጥሩ ነው። እንደገና በብአዴን እጅ እየተገፈተረ የሚያደርግ አካል ካለም የትም አይደርስም። አሁን ራሱ ህይወታችን ከሃዲ ተብለናል ምናምን ሁላ የመጣው እኮ ከዛ ነው። ይሄው የስጋት ኑሮ ነው የምትኖረው፣ የአንገት መድፋት ኑሮ ነው የምትኖረው። ስለዚህ እሱ እንደማያዋጣ ቢታይ cause ካለ ትግል ይቀጥላል። ይሄ ምንም ጥርጥር ግን ትግሉ ምን አይነት ነው የአማራን ህዝብ ላይ ጠቅም ይችላል እና በጥንቃቄ ቢይዙት ባይ ነኝ እኔ።
አሁን ይሄ አንቺ የምታነሻቸውን ነገሮች ማንሳቱ በራሱ ግን መፍትሄ እንደ እድል መጠቀም አይቻልም ወይ? ለምን ይሄንን አልኩኝ? ለምሳሌ ራሱ ብአዴንን ህወሓት ጠፍጥፎ የሰራው ነው እየተባለ ይነገራል። የራሱን ፕሮፓጋንዳ፣ የራሱን ፕሮግራሞች ህዝቡ ላይ መጫኛ አድርጎ ራሱ በሰራቸው ፓርቲዎች ነው ጥምር ፓርቲ ፈጥሮ ህወሓት የበላይነት ያለበትን ፓርቲ መሰረተው። ግን ይሄኛው ነገር ሄዶ ሄዶ ራሱ ላይ ጥፋት አምጥቶ ራሱ የሰራቸው ፓርቲዎች ደግሞ በጎን አሁን ያለበት ደረጃ ላይ አድርሰውታል። ስለዚህ ብአዴንም ሰራው ማንም ሰራው ይሄ ፓርቲ አሁን ጥሩ እድል እጃቸው ላይ የለም ወይ? እነዚህን ሰዎች ብአዴን ናቸው ብሎ ገፍቶ ፓርቲ ማፍረስ ደረጃ ከመድረስ ይልቅ አሁን ያለውን እድል በአግባቡ መጠቀም አይሻልም?
እኮ እየተጠቀመ እኮ ነው ያለው እድል መቀየር ነው እነሱን አይደለ? እነሱ የሚቀጥሉ ከሆነ ራሳቸውም ያው አጥፍተናል ምናምን ብለዋል። ከጥፋት ተመልሰው ይሰራሉ ወይ? ስንት እድል ነው የሚሰጥህ? በቃ አንፈልግም ተባለ። ስለዚህ እሱን የማትፈልገውን አካል ገለል ታደርግና ሌላ አሁን ይሄ እድሉ እኮ እሱ ነው። ግን ማለት የምትጠራጠረውን ሰው ልክ አይሰራልኝም ብለህ የምታስበውን ሰው እዛው በማስቀመጥ ነው እድል መጠቀም ማለት ስትተማመን ነው ሁሉም ነገር። ስለዚህ አንድ leadership trust ወሳኝ ነው ለ leadership። እንደምታውቀው እምነት ያስፈልጋል። መሪ ስትሆን trust ያጣ leader እንዴት ይሆናል? በቃ ስጋ ያጣ ነፍስ እኮ ነው፣ ወይም የነፍስ ያጣ ስጋ።
አጥፍቻለሁ ብሎ እንትኑ እንደወሰደ ሰው የሆነ room ግን አያስፈልገውም።
አጥፍቻለሁ እኮ ምን መሰለህ፣ እኔ አሁን ዩሱፍን በጣም ማከብረው ልጅ ነው። እንትን ለማ ግን ትጠይቃለህ። ሰውን ስለምጠላ ስለምትወድ ነው ምን አይደለም። የምጠይቀው ጥያቄ መሰለህ፣ የዩሱፍን አነበብኳት፣ ጥሩ ናት ሲሰሟት ምናምን፣ ግን satisfy የሆነ ሰው ይቅርታ መሰለችኝ። ይቅርታ አድርግልኝና satisfy የሆነ ሰው ይቅርታ ማለት ምን መሰለህ፣ ጎሉን የመታ ሰው እንዲህ አይነት ጥያቄ ይሄ የብልጽግና style ነው። ዶክተር አብይ አሁን ቤተክርስቲያን ተቃጥሎ ሰው አልቆ ምን ብሎ የሆነ ቀን ይመጣና ኦርቶዶክስ church እኮ ሀገር ናት ይልሃል። እንዴ እናንተ እኮ ምናምን ናችሁ፣ እናንተን የመሰለ ህዝብ እኮ የለም፣ መስራቾች ኢትዮጵያ ምናምን። አማራ 3 ዓመት እየተጨፈጨፈ ዝም ብሎ ይከረምና ማለት ነው። አሁን እነሱም እችን 3 ወር የምትለዋን አስፈጽመዋል። By the way አሁን እኮ ጉባኤው ያለቀው እነሱ በፈለጉት መንገድ ነው more or less። ስለዚህ satisfy የሆነ ሰው satisfy ሳይሆኑ ምንድን ነው ሲጽፉ የነበረው? ራሱ ዩሱፍን አይቻለሁ የሚጽፍ የነበረው። ይሄ ክርስቲያን የሚጽፈውን ወይ መቶ የሚሻል ሁኔታ ሲጽፍ ነበር እሱ።
ከጉባኤው በፊትና በኋላ ያሉ tone ኡ ይለያያል።
Tone ኡ ይለያያል። ስለዚህ tone ኡን የቀየረው ምንድን ነው ስትለኝ really ትህትና ምናምን ሳይሆን የመርካት ድል እስካረኩ ድረስ ደግሞ እንዲህ ልበል ብዬ ነው የምተረጉመው እኔ እንጂ እውነት ለመሻሻል ፈልገው ከሆነ ምን ከሆነ እዛ ጠቅላላ ጉባኤው መስማት ነበረባቸው።
ያሳኩት ነገር
ቢያንስ እኛ እንዲህ እንላለን እናንተ ምን ትላላችሁ ያላለ ሰው አይ ይቅርታ ምናምን ቢል እዚህ ጋር መጥቶ ሽንገላ ይሆንብኛል። እኔ የሆነ ክርስቲያን ምናምን ድምፅ አጥፍተዋል። በጣም የሚያስቀኝ ነገር ደግሞ አለ አንድ፣ ማለት ይህን ቁም ነገር ሰጥቼ ማውራቴ ምናምን ሳይሆን አሁን ለአማራ ሕዝብ ትግል ስታወራ፣ ስራ አስፈጻሚ ስታወራ ሁሉንም ነው የምናወራው እዚህ ጋር። እነሱም ያሉት እንደ ስራ አስፈጻሚ ነው ያጠፋ ነው ነው። ግን እነሱ ምን ሲሉ ሰማለሁ እና ይሄ የብልጽግና፣ በነገራችን ላይ በጣም የሚገርመው ነገር ደግሞ የብልጽግና ተከፋዮች አሉ። ኢዜማ ለምን አብን የሚባል ተመሰረተ ብሎ እኛን በዘረኝነት፣ እኔ መስረት እያልኩ ነበር የምከራከረው። እኛን በዘረኝነት ሲከሱ ምናምን ነበር። አብን ለምን ትደግፋላችሁ? እኔ ከ very beginning ነው አብን የምደግፈው፣ ትክክል ነው የሚል ነገር ማለት ነው። እና ፓርቲ መኖሩ ጥሩ ነው፣ at least at most ሌላም ነገር ይሰራል ብዬ ስለማስብ። እና አሁን ሰሞኑ ምን ተጀምሯል? እንትናን አንስታችሁ እንትና ልታረጉ ነው ምናምን ምናምን። አሁን እንደዚህ እንደ ሚዲያ እኔ እናንተ ስናወራ ስለሌላው ባላቅም እኔ ማውራው ምንድን ነው፣ የህዝብ ትግል የሚሰማው ሰው ነው የምናወራው። ወቀሳም ሲወቀስ ጠቅላላ ጉባኤውም የወቀሰው as a whole ነው፣ ስራ አስፈጻሚውን በሙሉ እንጂ ክርስቲያን ጻድቅ ነህ፣ ጣሂር እርኩስ ነህ፣ ወይም ዩሱፍን አንተ መላክ ነህ፣ አንተ ደግሞ ደሳለኝ ደግሞ እንትን ነህ አይደለም። እንደዛ አይደለም። ምንም ይሄ ግን አሁን ከሰው ሰው ደግሞ ብስለት ያለው በቅርብ የምታውቀው ሰው ካለ፣ እኔ ለምሳሌ ዶክተር ቴድሮስን praise አድርጌያለሁ የሆነ ቀን ይመረጥ ምናምን ብያለም። እሱ ብትለውም ሌላ ስራ ያለው ሰው ነው። ይሄ ስልጣን ላይ ወጥቶ ምናምን እንትን ማድረግ የሚችል ሰው ላይሆን ይችላል። እኔ intention ኤም እሱ አይደለም። እከሌን ከከሌ ለመነጠል አይደለም። እኔ በበኩሌ እንደዚህ አይነት luxury ም የለኝም። እንደዚህ አይነት ዝቃጭ ሰውም አይደለሁም። ሲጀመር የዝቃጭ አስተሳሰብ ነው። እከሌ ይምጣ እከሌ ይቀመጥ የት ያደርሳል? አሁን ይሄ ምን ያደርግልሃል? የሰው ለውጥ የምናወራውም ስለ ሰው አይደለም፣ ስለ ተቋማዊነት ነው። ለምሳሌ ፓርቲ ቁጥጥሩ ጎልቶ መውጣት አለበት ብለናል። ቁጥጥሩ አየለውን ከበደን ያላቅም። ለምሳሌ ችግር የለብኝ ማለት ተገቢው ነገር ይሄ ነው። ስለ ተቋም ስለ ፓርቲ ነው የምናወራው እንጂ እከሌን እከሌን ምናምን እንትናን አውጥተው እንትናን ሊያስገቡ የሚል ሰውም ካለ ልክ አይደለም። ጠቅላላ ጉባኤውም የሰው ለውጥ ከሆነ የፈለገው እሱ ጥሩ አይደለም። ማን የህዝቡ ትግል ገብቶታል? በነገራችን ላይ ከአማራ ክልል ውጭም የሆነ ሰው እኮ ቢሆን ስራ አስፈጻሚው ምናምን ማለት ሳይሆን ስለ አማራ ህዝብ ሲታገል እኮ የአማራ ህዝብ በጣም ነው እኮ የሚያምነው፣ የሚያቀርበው፣ የሚወደው። ግልጽ አይደል እንዴ? ብዙ ሰው አለ አሁን ስለ አማራ ሞት፣ መፈናቀል ከአንዳንድ አማራ በተሻለ የሚሟገት ሰው አለ እንደነ ጋሽ ታዲዮስ አይነት። አሁን ጋሽ ታዲዮስ ከወዴት ነህ ተብሎ ያውቃሉ እንዴ? ይምጣልን፣ መንገድ ይሰይምልን ምናምን እንደ እንትን ነው የሚያዩት ሰው፣ እንደ ትልቅ ታጋይ። ጋሽ ታዲዮስ ትክክልም ታጋይ ናቸው ሰውየው፣ ለሚሞት ሰው ብለው ነው ወይ እናታቸው አማራ ወይ ምናምን ስለሆኑ አይደለም። አሁን ጋሽ ታዲዮስን እንደ አማራ ታጋይ የሚወስድልህ ሰው፣ ይሄን አይነት ልዕልና ላይ የደረሰ ሰው እዚህ ጋር መጥቶ መስከረም እኮ እከሌ እንዲህ እንዲመረጥ ብላ ነው፣ አማሃ እኮ እንትና እንዲመረጥ ብሎ ነው ቢልህ በጣም nonsense ነው የሚሆንብህ። ያ luxury ነው። በእርግጥ እዛ luxury ላይ ሊደረስ ይችላል፣ አላቅም። አሁን ያለው ነገር ግን ያ luxury አይደለም ያለ ነው። የምናወራው ስለ ተቋም ነው። እሱን underline ማድረግ ስለምፈልግ ነው። ያወሩት ሰዎች ቁም ነገር ስለሆኑ ምናምን አይደለም። ላወሩት ሰዎች አይደለም ነው መልስ የምሰጠው። ያወሩት ሰዎች life hard choice የሰጣቸው፣ የከሌን ስም ጭቃ እየቀቡ የሚኖሩ ናቸው። እሱ ኑሯቸው ነው፣ ችግር የለውም። ያው ይባርክላቸው፣ ስራ ነው፣ ምንም ማድረግ አትችልም። ስለዛ ሰው ምናምን ሰዎች አይደለም ማውራው፣ ግን distort ሊያደርግ ይችላል ብዬ ስለማስብ ነው። የምናወራውን communication distort እንዳያደርግ፣ ነገር ትክክል መስሎ የሚሰማቸው ሰዎች ካሉ intention ኣችን ሰዎችን ማብጠልጠል አይደለም። አሁንም ደግሜ የምናገረው ነገር እኔ ስራ አስፈጻሚውን፣ የአብን ስራ አስፈጻሚ፣ የአብን ሁሉንም ማዕከላዊ ኮሚቴ ምንም ብቻ አብን ውስጥ የታገለ ሰው በሙሉ ለአማራ ሕዝብ ጥሩ ሰርቷል። ቢያጠፋም እንኳን ክብር አለኝ እኔ አሁንም እሱ እንደዛ በዛ mentality ይዘን ግን ሲያጠፉ ግን ዝም አንልም። ምክንያቱም የሰው ሞት ስለ ሞት ነው የምናወራው። እነሱ እንዲህ በሆኑ ቁጥር የአማራው ሞት እየበዛ ነው የሚሄደው። እዚህ ከሚሞተው ሰው የእነሱ ስልጣን፣ የእነሱ ሽኩቻ፣ የእነሱ ምናምን አይበልጥም። ስለዚህ በትክክል መታገል የሚችል ሰው መምጣት አለበት። ስለምንጠላቸው አይደለም ይሄ ወይም ስለምንወዳቸው አይደለም። እሱን በደንብ ማስመር ስለምፈልግ ነው።
I think ሀሳቦችሽን የጨረስሽ ይመስለኛል። ግን እንደምታውቂው መስከረም፣ የኛ ሀገር ፖለቲካ በተለይ የፓርቲ ፖለቲካ በመካከላቸው የሚፈጠር ችግር ቀጥታ ህዝብ ላይ ተጽዕኖ ያለው ብዙ የተለያየ አይደለም። የፓርቲዎቹ ችግርና ህዝብ ላይ የሚፈጥረው እንትን ብዙ ሊለያይ ሲገባው ግን በጣም በተደጋጋሚ ጊዜ እንደምናየው ህዝብ ላይ ነው ዞሮ ዞሮ ችግሩ የሚመጣው እና ህዝብ ይሄንን ነገር የሚቀበልበት መንገድ ወይም የሚያስተናግድበት መንገድ የራሱ የሆነ አግባብ ሊኖረው ይገባል ብዬ እኔ በራሴ አምናለሁ እንደዛ። ምክንያቱም ይሄንን ነገር የሚቀበልበት ወይ የተሳሳተ ከሆነ ዞሮ ዞሮ ጥፋቱ ለሀገር ነው የሚሆነው። ያ እንዳይሆን ግን ከህዝቡ ምን ይጠበቃል የሚል አጭር ነገር ብትነግሪኝና ብናጠናቅቅ።
ጥሩ። ከህዝቡ ምን ይጠበቃል? ህዝቡ ዋናውን ጉዳዩ ነው ማየት ያለበት። ዋናው ጉዳዩ በህይወት የመኖር መብት ነው። እሱም በህይወት የመኖር መብት ያስከብርልኛል ወይ ከሌ አንዱ ያየኸው ነው። ሁለት ሰው ነው ገና የምትመርጠው፣ ገና አላየኸውም፣ እያጫኸው ነው። ያለፈው ሰውዬ ግን በህይወት የመኖር መብቴ ላይ ችላ ብሏል። ምን ብሏል? ዋናዬ ምንድን ነው ነው ዋናዬ ላይ ይሄን ሰውዬ እንዴት ነው እንጂ ከኔ መንደር ተወልዷል አይደለም። በዋናዬ ጉዳይ ላይ ምን ብሎልኛል? በዛ መሰረት ሌሎች ጥፋቶች ሲኖሩበት ይቅርታ ማድረግ ነው። ዋናህን ከሰራልህ። ዋናህን ትቶ ደግሞ ሌላ ነገር ውስጥ የሚንደፋደፍ ከሆነ ምንም ከሰፈር የሚወለድ ከአንድ እናት ወድም ውጣ ምንም አይጠቅምህማ። ስለዚህ እሱን respectfully ነው። እኔ መገላለብ መሰዳደብ እኔ አይመቸኝም። እሱም ጥሩ አይደለም። በቃ እሱ እንደዚህ ይሄ ከሃዲ አይኑ ይጥፋ። ሰዎቹ እንኳን እውነት አላቸው to some extent ስታስበው፣ እኔ ባህር ዳር ሻይ መጠጣት አልቻልኩም፣ እኔ ጎንደር ሻይ መጠጣት አልቻልኩም ምናምን ይሉሃል። እሱ እንደዛ ሰውን ማድረግ ጥሩ አይደለም። በቃ ከተሳሳተ ሰው እንዲሳሳት መፍቀድ አለብን። ትግላችንን እንዲያበላሽ ነው መፍቀድ የሌለብን እንጂ ከተሳሳተ ተሳሳተ ነው። በቃ በሰው እይታ ነው መላክ አይደለም። አይተ ነው በሰው እይታ okay፣ የሰው ነገር fail ያደርጋል፣ fail አድርጓል። ግን fail ሲያደርግ እዛ ብቻውን fail ያደርግ፣ ትግሉን ይዞብን አይውደቅ ነው። እኔ እዚህ ድረስ ብቻ ነኝ እኔ ከሰው ጋር የምነጋገረው፣ አያገባኝም። ከሰው ጋር ምንም መጥፎ ነገር የለኝም። ሰውየውን በተመለከተ ስህተቱን ነው የምጠላው ከጠላው እንጂ ሰውን ማብጠልጠል፣ ውሻ ማድረግ፣ አይኑ ይጥፋ ልክ አይደለም። ትንሽም ቢሆን የሰራ ነው። ለዛ ብለን ዝም እንበል። At least ማክበር ምናምን ቢቀር ስድብ ይቅር፣ ጥሩ አይደለም። ምንም አይጠቅምም። ማያ ሰዎቹን የባሰ ስልጣናቸው ላይ stick እንዲያደርጉ even ብአዴንም ጋር ሄደው እንኳን እንዲሸጎጡ harder choice ይሰጣቸዋል። ስለዚህ ጥሩ አይደለም። እሱን ህዝቡን መተው አለበት ብዬ አስባለሁ።
በጣም ጥሩ መስከረም፣ ጥሩ ውይይት ነበረን ብዬ አስባለሁ። ስለነበረን ጊዜ በጣም ነው አመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም እስከ ፍጻሜው ድረስ ከኛ ጋር በመቆየት ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላም ጊዜ እንደዚሁ ወቅታዊ ጉዳዮችን እየመረጥን ትንታኔዎችን ወደ እናንተ የምናደርስ ነው የሚሆነው። ቻናላችንን subscribe ማድረግ፣ የደውል ምልክቱን እየተጫናችሁ ቤተሰብ መሆናችሁን አትዘንጉ። ቪዲዮቻችንን ደግሞ share፣ like ብታደርጉ እነዚህን የመሳሰሉ ፕሮግራሞች ብዙዎች ጋር እንዲደርስ ትደግፉናላችሁና share፣ like ማድረጋችሁን አትዘንጉ እያለን የዛሬውን ፕሮግራማችንን በዚሁ እናጠናቅቃለን። ሰላም።